እንኳን አደረሳችሁ።
አሁን እንደምታዩት መልካም አዲስ ዓመት ብሎ በ2018 ኢትዮ ቴሌኮም በአጠቃላይ እስከ 150 ሺህ ብር ድረስ የምናሸንፍበትን እድል አዘጋጅቶልናል ማለት ነው።
ኢትዮ ቴሌኮምም እንደ ወትሮ አዲሱን ዓመት በአብሮነት ለማድመቅ አደይ አበባና ሌሎች ልዩ ልዩ የበዓል ጥቅሎችን ማቅረቡን በደስታ ይገልጻል።
አሁን ቀጥታ ኢትዮ ቴሌኮም ወዳዘጋጀልን ሽልማት ስንሄድ፣ ያው ወደ ቪዲዮ ከመሄዳችን በፊት እኔን ማበረታታት እና መደገፍ ከፈለጋችሁ ቪዲዮን like፣ ቻናሉን subscribe በማድረግ በቀጣይ አዲስ እና ጠቃሚ የሆኑ ቪዲዮዎችን ስለምለቅ subscribe ካደረጋችሁ ቪዲዮ ሲለቀቅ ወዲያውኑ ይደርሳችኋል ማለት ነው። አሁን ቀጥታ ወደ ቪዲዮ። ከዚህ በፊት እንደምንጠቀመው ምንድነው በቴሌብር አማካኝነት ነው እንግዲህ ሽልማቱን እየተቀበሉ ያለ። So ቴሌብር የሚል አለ። ከዚህ ላይ ቴሌብር አሁን የማከብባት ወደ እናንተም ወደምትጠቀሙበት ወደ ቴሌብራችሁ account ትገባላችሁ ማለት ነው። So ስትገቡ ከዚህ ስልክ ቁጥራችሁን ታስገባላችሁ ወይም ደግሞ ወደዚህ link ለመግባት በቴሌግራማችሁ መግባት ትችላላችሁ። ቴሌግራም link ኡ ለማግኘት so ወደ ቴሌግራማችሁ ትሄዱና search ማድረጊያው መታችሁ እዚህ ላይ ጭሱ ፕሮ ሚዲያ፣ ጭሱ ፕሮ ሚዲያ ስትሉ መጀመሪያ የሚመጣላችሁ ጭሱ ፕሮ ሚዲያ የሚል አለ። እሱን አንዴ ስትነኩት ቀጥታ ምን ያመጣላችኋል? እዚህ ላይ ልክ እንደዚህ ስትነኩት ምንድነው የአዲስ ዓመት ሽልማት ያሸንፉ የሚል አስቀምጬላችኋለሁ። ከታች ዝቅ ካላችሁ በኋላ ምንድነው የ2018 እድለኞች ሽልማቶች ብዬ ከታች እዚህ ጋር link ኡን አስቀምጥላችኋለሁ። እሱ link ገብታችሁ እንግዲህ እሱ link በመንካት ቀጥታ ገብታችሁ ምንድነው ልክ ስልክ ቁጥራችሁን ገብታችሁ login ብላችሁ መግባት ትችላላችሁ ማለት ነው። ወይም ደግሞ እናንተ የምትጠቀሙበት ካለ ተመልሳችሁ ምንድነው ወደ ቴሌብራችሁ app ትገባላችሁ። አሁን ቀጥታ ወደ ቴሌብር app ልግባና እያንዳንዱ step ላሳያችሁ። So ከስንት እንደገባችሁ ምንድነው ከዚህ ላይ እንግዲህ እናንተ የከፈታችሁበትን የቴሌብር ስልክ ቁጥር ይጠይቃችኋል። ስልክ ቁጥርን ካስገባችሁ በኋላ ይቀጥሉ የሚል አለ። እሱን ቀጥታ next እለዋለሁ። ከዚህ ላይ password ይጠይቀኛል። Password አስገብቼ እኔ ልመለስ። So password ን ካስገባው በኋላ ቀጥታ እንደዛ አድርጎ ከፍቶልኛል ማለት ነው። እናንተ ሁላችሁም እንደምትጠቀሙበት አይነት መንገድ ነው። በቀጣይ ምንድነው ዝቅ ካልን በኋላ የምናገኘው ምንድነው ከታች አሁን የማከብባት የአደይ አበባ ጨዋታ የሚል እዚህ ጋር አለ። እናንተ በእንግሊዝኛ ከሆነባችሁ እዚህ ጋር ቋንቋ የምትላለች። ለምሳሌ እዚህ እኔ እንግሊዝኛ ከሆነ እናንተ ስትገቡ እንግሊዝኛ የሚያመጣላችሁ ከሆነ ይሄው አደይ አበባ ብሎ ከታች አደይ አበባ ብሎ ከታች አምጥቶላችኋል። እናንተ ግን እያንዳንዱ ነገር ግልጽ ይሆንልኛል ካላችሁ ደግሞ በአማርኛ ማድረግ ትችላላችሁ። So አማርኛ የምትሉ ስትነኩት ቀጥታ ያመጣላችኋል። እያንዳንዱ ነገር ሌላም ቋንቋዎች አሉ። So በቀጣይ ምንድነው እንደዚህ ካረኩት በኋላ ዝቅ ብዬ የአደይ አበባ ጨዋታ የሚል አለ። So የአደይ አበባ ጨዋታን አንዴ click አደርገዋለሁ። እሱን click ካረኩት በኋላ እንግዲህ የሚመጣልኝ እያንዳንዱን step እዚህ ጋር ላሳያችሁ። ከዚህ ጋር እንደምታዩት ምንድነው መልካም አዲስ ዓመት ብሎ እዚህ ጋር ምትሆልናል። ምንድነው የሚያሳይ የጨዋታው ቆይታ ጊዜ ብሎ ከነሐሴ 30 እስከ መስከረም 1 ድረስ ነው እንግዲህ ይህ ጨዋታ የሚያልቀው ማለት ነው። እናንተ እንግዲህ ቀድማችሁ ገብታችሁ እድሉን መጠቀም ትችላላችሁ ማለት ነው። በቀጣይ ምንድነው ጨዋታው ከዚህ ጋር እንደምታዩት ምንድነው ከዚህ ጋር እንደምታዩት ጨዋታው ምንድነው ከዚህ ጋር አሁን ከታች ዝቅ አሁን ማከብበት አካባቢ ላይ ምንድነው 20 የሚል አለ፣ 18 አለ፣ ከዚህ እንቁጣጣሽ ብሎ ከዚህ የሚጽፍ አለ ማለት ነው። የዚህ እድል ጨዋታ ምንድነው አሁን ከታች ዝቅ እንደምት ምንድነው ካርዱን ይሳቡ የሚል አለ። ከዚህ ለምሳሌ ሁለት እድል ሰጥቶኛል። በየጊዜው በቀን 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 በገባችሁ ቁጥር፣ ማለትም ለምሳሌ ዛሬ ገብታችሁ አንድ እድል ይሰጣችሁና እችን ስትነኩት የሚመጣላችሁ አንድ የሚወጣላችሁ የእድል ቁጥር አለ። ለምሳሌ 20 ልትሆን ትችላለች። 20 ከወጣላችሁ በሚቀጥለው ቀን ደግሞ አንዳንድ እድል ይሰጣችኋል። አንዳንድ እድሉን መሞከር ትችላላችሁ። ካልሆነም ደግሞ ዛሬውን እድሉን በብዛት አድርጋችሁ እንደ ሰፋ ያለ opportunity መጠቀም ከፈለጋችሁ ምንድነው ከታች ዝቅ የሚል አለ፣ የጨዋታ እድል ያገኙ የሚል አለ። ለምሳሌ ትኬቶች እንደ ትኬቶች ብዛት ከዚህ ላይ የእድል ቁጥሩን ማብዛት ከፈለጋችሁ የጨዋታ እዚህ የሚል አለ፣ እቺ የእድል ያገኙ የምትል እሱን አንዴ click ካደረግነው በኋላ ምንድነው የመጀመሪያው የእድል ጨዋታ የምናገኝበት መጠን ምንድነው? ወደ ጨዋታው ይሄ በቀን በቀን ቅድም እንደነገርኳችሁ ዛሬ፣ ነገ፣ ከነገ ወዲያ በምንገባበት ሰዓት የምንሰጠን አንዳንድ ትኬት ነው። በቀጣይ ምንድነው ጓደኛ በመጋበዝ የሚል አለ። ይሄ link ጓደኛ ይቀላቅሉ፣ link ጓደኛ ስንቀላቀል እናገኛለን ማለት ነው። በቀጣይ ምንድነው ዘመን ገበያ ላይ ያው መገበያየት የሚል አለ። እሱን ስትገበያዩ ምንድነው በቀን አምስት ትኬት ይሰጣችኋል፣ የአምስት የእድል ቁጥር ለማግኘት ማለት ነው። በቀጣይ ምንድነው ገንዘብ ገቢ ማድረግ ነው የሚል ከቴሌ ብር ወደ super app ኣችን ገቢ ስናደርግ ማለት ነው። ለምሳሌ ከቴሌብር ወደ ቴሌብር ገንዘብ ስንላላክ አንዴ አንድ እንልካለን፣ እሱን ደግሞ መልሰን መቀበል ነው። እሱን እንደተቀባበልን ሁለት ትኬት በቀን በቀን ይሰጠናል ማለት ነው። የአየር ሰዓት መግዛት ይሄ በጣም ቀላል ነው። የአየር ሰዓት እዚህ ላይ ገብታችሁ ለምሳሌ እናንተ በ5 ብር ወይ ደግሞ በ10 ብር የአየር ወይ ይሄ የ voice ወይ ደግሞ የሜጋባይት ጥቅል ስትገዙ አምስት ትኬት በነፃ በቀን ውስጥ ይሰጣችኋል ማለት ነው። ጥቅል መግዛትም አምስት በዚሁ ይሰጣችኋል። ገንዘብ መላክ አምስት እያለ እዚህ ውስጥ እንደምታዩት ምንድነው እያንዳንዱ ነገር ከዚህ ውስጥ አለ፣ ራሱን የቻለ ብዙ አሉ ማለት ነው። ስለዚህ በዚህ መንገድ ምንድነው ትኬቶችን እዚህ ጋር ቀጥታ ማግኘት ትችላላችሁ ማለት ነው። ስለዚህ ያን ያህል ምንም የሚከብድ ነገር የለም፣ በጣም ቀላል ነው ማለት ነው። የጨዋታው ደንብ የሚል አለ። የጨዋታውን ደንብ ስንመለከተው ከዚህ ጋር ምንድነው የጨዋታው እድል ያገኙ ነው የሚል።
ስለዚህ እዚህ ጋር ዝቅ ስትሉት ምንድነው ሁሉም ስምንት አደይ አበባ በተሰበሰቡበት ብሎ data ሙሉን ስናገኝ ባካችሁ ማግኘቱ እርግጠኛውን የገንዘብ ሽልማቱ እስከ 100,000 ብር ድረስ እዚህ ጋር ሽልማቱ አስቀምጦልናል ማለት ነው። የ50,000 ብር እና የ100,000 ብር አሸናፊ ፎቶዎችን share ካደረጉ በኋላ ሽልማቶችን ተዘጋጅቶልናል። በአጠቃላይ አሁን እንደምታዩት መልካም አዲስ ዓመት ብሎ በ2018 ኢትዮ ቴሌኮም በአጠቃላይ እስከ 150 ሺህ ብር ድረስ ተሸላሚዎችን እዚህ አዘጋጅቶልን ማለት ነው። እስከ 150 ሺህ ብር ድረስ የምናሸንፍበትን እድል አዘጋጅቶልናል ማለት ነው። ስለዚህ እኛ የምንጠቀመው አጨዋወት ምንድን ነው? ለምሳሌ ቅድም እንደነገርኳችሁ ካርዱን ይሳቡ የሚል አለ። እኔ ሁለት ትኬት ተሰጥቶኛል። አሁን እያንዳንዱን እዚህ ጋር ትኬት ላሳያችሁ። So በቀጣይ ምንድነው ካርዱን ይሳቡ የሚል አለ። እሱን አንድ ይሳቡ ብዬ አንድ ነካው። So እሱን ስነካው ከዛ ያረጋግጡ የሚል አለ። እንኳን ደስ አሎት ጣ ደርሷቸዋል ብሎ ከላይ እንደምታዩት ምንድነው ጣ አደይ አበባ አሸንፏል የሚል አለ። ያረጋግጡ የሚለውን ስነካው okay፣ ያረጋግጡ የሚለውን ከዚህ ጋር ነካሁት። Okay፣ X ባልኩት እዚህ ላይ። ስለዚህ አሁን ወደ ጎን ወደ ጎን ስል ከዚህ ላይ ጣ የምትለዋ ተከፈተችልኝ ማለት ነው። ስለዚህ አሁን የሚቀረኝ ምንድነው? ከሺ ላይ አሁን 2018 እንቁጣጣሽ ብሎ ለማለት ስለሆነ 20 የምትላለች፣ 18 አለች፣ እ አለች፣ ን ቁ ጣ ጣ ሁለተኛዋች ደርሰኛል። እሺ ስለዚህ እነዚህ የሚቀሩኝ ያሉ እነዚህን እድሎች ደግሞ ምንድነው አሁንም ሌላ ተጨማሪ ካርድ አለ አንድ ይለኛል። እሱን ደግሞ check አድርጌ የሚቀጥለውን ደግሞ ቁጥሮችን ማየት እችላለሁ። በአጠቃላይ እነዚህ ቁጥሮች ምንድነው እንቁጣጣሽ የሚለው ሙሉ ነገር ሙሉት ግጥም አድርጎ ሲከፍትልኝ ይክፈቱ የምትላለች ከዚህ ጋር ይክፈቱ የምትሏን ስነካት ለእኔ ይሄንን ሙሉን ስላገኘሁት ሽልማት እዚህ ጋር የተዘጋጀልኝ ሽልማት እሱን አንዴ ስነካው እስከ 150 ሺህ ብር ድረስ የሚያሸልም እያንዳንዱ የዚህ ትኬት ተዘጋጅቶልኛል ማለት ነው። እሱን ሽልማት መውሰድ እችላለሁ ማለት ነው። ስለዚህ የተለያዩ እንትኖች አሉ። ፓኬጆችም ሊደርሰን ይችላል። እንደ transaction እንደሰራነው transaction መጠን ደግሞ ታይቶ ብዙ ብር ሊደርሰን ይችላል። ስለዚህ እድሉን ተጠቀሙበት። እስከ መስከረም 1 ድረስ ይሄ ጊዜ አለን ማለት ነው። እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። በቀጣይ ከዚህ ጋር ማሳያችሁ ምንድን ነው? ለምሳሌ አንዳንዴ ይሄ ካርዱን ይሳቡ ብሎ ድጋሚ እንኳን እድል ከደረሳችሁ ያን እድል ምንድነው share መደራረግ ትችላላችሁ። ያን share የምትደራረጉት ነገር ምንድነው? ጣ የምትላለች። ለምሳሌ ጣ የምትለዋን አንዴ ርቅ አድርጌ ያጋሩ የምትላለች። ለምሳሌ ይሄ ጣ ሁለቴ ድጋሚ ከደረሰኝ እኔ የማልፈልገው እኮ ለምሳሌ ሺ ሁለቴ ከደረሰኝ ሺ ስለማያስፈልገኝ share መደራረግ እንችላለን። ለምሳሌ ያጋሩ የምትላለች። ያጋሩ የምትለዋን አንዴ ስነካት ከዚህ ጋር ምንድነው ያጋሩ ብሎ ከታች ምንድነው ስልክ ቁጥር አስቀምጦልኛል። ከዚህ ለምሳሌ ለምፈልገው ሰው ወይ ደግሞ እናንተ በሁለት ሲም በሶስት የምትጠቀሙ ከሆነ ለሁለተኛው ለዛኛው ሲም ይሄን ጣን share አድርጋችሁ ትልኩለት ቀጥታ ምንለው ይከፍትለታልም ለዛ ሰውዬ ማለት ነው። ስለዚህ እናንተ ይሄን share በመደራረግ መከፋፈት ትችላላችሁ ማለት ነው። ምንም የሚከብድ ነገር የለም፣ ቀላል ነው። እድሉ ሳለ ተጠቀሙ። ይሄ እንግዲህ በአመት በአመት ኢትዮ ቴሌኮም ለእኛ ያዘጋጅልን ትልቁ ሽልማት ነው ማለት ነው። So ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። ምንም የሚከብድ የለም። በቀጣይ ምንድን ነው ካርዱን ይሳቡ የሚል አለ። አሁንም ካርዱን ይሳቡ የሚለውን ደግሞ ድጋሚ ልንከውና የሚደርሰኝን ሰው so አሁንም ደግሞ ጣ ብሎ ሁለት ቁጥር ደርሶኛል። ያረጋግጡ የሚለውን ስነካው ለምሳሌ አሁን ጣ ሁለቴ ነው የደረሰኝ ማለት ነው። ስለዚህ ሁለቴ ስለደረሰኝ ይሄን ጣን አሁን ለተጨማሪ ለአንድ ሰው ለሌላ ሰው መላክ እችላለሁ ማለት ነው። እናንተ እድሉን ተጠቀሙ። ያው የሚጠቀሙበት መንገድ አሳይቻችኋለሁ ማለት ነው። ይሄንኛውን በመንካት ደግሞ ለተጨማሪ እድል ማግኘት ከፈለጋችሁ ቅድም እንደነገርኳችሁ ምንድነው እችኛዋን በመጠቀም ለምሳሌ ፓኬጅ አለ የሚል አለ። ከዚህ ውስጥ ፓኬጅ በመግዛት ወይ ደግሞ ሌላ ሰው share package ገዝታችሁ በመላክ እንደዛ አድርጋችሁ እድሉን መጠቀም ትችላላችሁ ማለት ነው። እናንተም እንግዲህ በ comment ገብታችሁ የደረሳችሁን ድጋሚ ድጋሚ ቁጥር የደረሳችሁ ቁጥር ካለ እናንተ በ comment ገብታችሁ ደግሞ share ብትደራረጉ ለእናንተ መልካም ነው። Comment ላይ ጻፉልኝ የደረሳችሁን ቁጥር፣ እያንዳንዱ ቁጥር comment ላይ ጻፉልኝና ድጋሚ ድጋሚ ያለ ቁጥር ካለ ለምሳሌ ጣ ድጋሚ ስለሆነ እኔ ለአንድ ሰው share ላደርግለት እችላለሁ። እናንተም ደግሞ የደረሳችሁ ድጋሚ ሌላ የዕጣ ቁጥር ካለ share እንደራረግ። በ comment መካከል ላይም ደግሞ ገብታችሁ እርስ በርስ share ተደራረጉና ይሄን እድል ሳያመልጠን ፕሮግራሙን እንጠቀምበት ማለት ነው። ቪዲዮ ይህን ይመስላል። ያልገባችሁ ነገር ካለ ጥያቄ በ comment ጻፉልኝ ማለት ነው። ወይም ደግሞ በየጊዜው የምንለቃችሁ ደግሞ አዳዲስ እንደዚህ ፕሮግራሞች ስላለ ተመልሳችሁ ምንድነው ወደ ከዚህ እንደምጣ በቴሌግራማችሁ ጭሱ ፕሮ ሚዲያ የሚል የቴሌግራም ቻናል አለ ማለት ነው። ከዚህ ውስጥ የተለያዩ የኦንላይን ስራዎችን በየጊዜው የምንለቅበት የቴሌግራም group channel ስለሆነ join ካላደረጋችሁ join የምትለውን join በማድረግ ይቀላቀሉ። በየጊዜው አዳዲስ ፕሮግራሞችን ወደ እናንተ እናቀርብላችኋለን። የዛሬ ቪዲዮ ይህን ይመስላል። አስተያየት፣ ጥያቄ ካላችሁ በ comment ጻፉልኝ። እናመሰግናለን። መልካም እድል።